የህወሓት አዋጊዎች የጦር መሳሪያው ሁሉም እንዲወጣ አዘዋል። ውጊያው ካሰቡትና ከጠበቁት በተቃራኒ ሆኖባቸዋል። የሞት ሽረት ፍልሚያ እያደረጉ ነው። በድሮን የሚደርሰው ኪሳራ ዕለት ዕለት እየጨመረ ነው። በድሮን ጥቃቱና በውጊያ ቦታ የሚገደሉት የህወሓት አዋጊዎች ቁጥራቸው እንደጨመረ ይሰማል። የህወሓት ሰራዊት ቁጥሩ በከፍተኛ ሁኔታ እያሽቆለቆለ ነው። በሁሉም ግንባር እየተደረገ ያለው ውጊያ አሁንም እንደቀጠለ ነው። ዋነኛ ኢላማዋ መቀሌ ሆናለች። እናም ያለው መሳሪያ በሙሉ እንዲወጣ ትዕዛዝ መተላለፉ ተሰምቷል። ይሁን እንጂ መሳሪያው ከመውጣቱ በፊት ድሮኗ ቀድማ እርምጃ ሳትወስድ እንዳልቀረችም እየተነገረ ነው። ውጊያው ከፍተኛ ደረጃ ላይ ደርሷል። በተለይም በራያ ከሚታሰበው በላይ እጅግ ከባድ ውጊያ እየተደረገ ነው። በሌሎች ግንባሮች የህወሓት ኃይል በቀላሉ እየተመታ ቢሆንም በራያ ግንባር ግን በርካታ ኃይል በማሰማራቱ ውጊያው እንዲበረታ አድርጎታል። ጥምር ጦሩ ሙሉ ራያን ለማስለቀቅ በሰማይም በምድርም እልህ አስጨራሽ ውጊያ እያደረገ ነው። ከተኩለሽ እስከ ወርቄ፣ ከጎብዬ እስከ ቆቦ ፋታ የማይሰጥ ውጊያ አለም። የህወሓት ኃይል ከሁሉም ግንባሮች ያለውን ኃይል እየቀነሰ በራያ በከፍተኛ ሁኔታ እየተከላከለ ነው። ጥምር ጦሩ ደግሞ ራያ ቆቦን በቀናት ውስጥ ከህወሓት ነፃ ለማውጣት በሰፊው እየተንቀሳቀሰ ነው። የህወሓት ኃይል በከፍተኛ ሁኔታ ጉዳት ደርሶበታል። ዓላማው መቀለን መከላከል ነው። በአፋርም በቆቦም በኤርትራ ግንባርም እያደረገ ያለው የአልሞት ባይ ተጋድሎ ዋና ዓላማው መቀለን ከጥምር ጦሩ መከላከል ነው ተብሏል። ራያ ላይ ጥምር ጦሩ በአየርና በምድር እየወሰደ ባለው የጸረ ማጥቃት እርምጃ የህወሓት ኃይል ክፉኛ ተመቷል። በዚህ ምክንያት የህወሓት አዋጊዎች በመቀለና በሌሎች ካምፖች ያሉትን መሳሪያዎች በሙሉ እንዲላክላቸው ትዕዛዝ አስተላልፈዋል ተብሏል። ራያ ላይ የህወሓት ከባድ መሳሪያዎች ሙሉ ለሙሉ በሚባል ደረጃ በድሮን ተቃጥለዋል። ታንኮችና መድፎች አንድ በአንድ ነደዋል። በአሁኑ ሰዓት በራያ ግንባር ከባድ መሳሪያ እንደሌላቸው እየተነገረ ነው። ለዚህ ነው የህወሓት አዋጊዎች በመቀለና በሁሉም ካምፖች ያሉት የጦር መሳሪያዎች ወጥተው ወደ ራያ ግንባር እንዲላክ ትዕዛዝ አስተላልፈዋል የተባለው። መሳሪያ ብቻ ሳይሆን የህወሓት ኃይል ከፍተኛ የሆነ የተተኳሽ እጥረት ጭምር አጋጥሞታል ተብሏል። መቀለን ለመከላከል ሁሉም መሳሪያ እንዲወጣ ታዟል። መቀለን ለመከላከል ትክክለኛው ቦታ ራያ እንደሆነ ያመኑት የህወሓት ኃይላት የጦር መሳሪያዎች እንዲላኩላቸው አፋጣኝ ጥሪ አድርገዋል። ከዚህ መረዳት የሚቻለው ህወሓት በውጊያው አቅሙ እየተመናመነ እንደሆነና በራያ ግንባር ከተሸነፈ የጦርነቱ ፍጻሜ ሊቃረብ እንደሚችል ነው። ይህ ብቻ ሳይሆን ህወሓት አሁን ያለውን መሳሪያ በሙሉ ለመጠቀም ወሰነ ማለት ቢሸነፍ ድጋሚ የመዋጋት ፍላጎት እንደሌለው ያሳያል ሲሉ አስተያየት የሚሰጡ አሉ። አሁን የህወሓት ጥድፊያ መቀለን መታደግ ሆኗል። አስመራና አዲስ አበባ እንገባለን የሚለው እቅድ ተሰርዟል። ወልቃይትና ራያን ይዘን እንገነጠላለን የሚለውም ሐሳብ ቀርቷል። አሁን የህወሓት ተዋጊዎች እየተዋደቁ የሚገኙት መቀለን ስለማዳን ብቻ ነው ተብሏል። ራያ ላይ ደም አፋሳሽ ውጊያ እያደረገ የሚገኘው ራያን ለመውሰድ ሳይሆን መቀለን ለመጠበቅ ነው ተብሏል። አፋር ላይ አዲስ ጦርነት የተከፈተውም መቀለን ለመከላከል ነው። የህወሓት የውጊያ ስትራቴጂ ከማጥቃት ሙሉ ለሙሉ ተቀልብሶ ወደ መከላከል ተሸጋግሯል። በጎንደር ግንባር በርካታ ይዞታውን እንደተነጠቀ ተሰምቷል። በሰቆጣም እንዲሁ ወረዳዎች ሙሉ ለሙሉ ነፃ መውጣታቸው እየተዘገበ ነው። በኤርትራም ግንባር ከፍተኛ ሽንፈት ደርሶበታል ተብሏል። ዛሬ በጾረና ግንባር በነበረው ከፍተኛ ውጊያ አንድ የህወሓት አዋጊ ኮሎኔል መሞቱ እየተሰማ ነው። እንዲያም ሆኖ ህወሓት ለመከላከል እንኳን እየተጠቀመበት የሚገኘው የውጊያ ስልት ህዝባዊ ማዕበል human wave strategy ነው። አክሱምንና አድዋን ለመከላከል እያደረገ ያለውም ጥረት ብዙ የሚያዛልቀው አልሆነም። ነገሮች በዚህ መንገድ ሲለዋወጡ ነው የህወሓት አዋጊዎች ሁሉም የጦር መሳሪያዎች እንዲወጣ አዘዋል የተባለው። የጦር መሳሪያው ወጥቶ መቀለን ለመከላከል ጥቅም ላይ እንዲውል ነው የታዘዘው። ይሁን እንጂ ይውጣ የተባለው የህወሓት መሳሪያ ዴፖ በዛሬው ዕለት በድሮን ከጥቅም ውጪ ተደርጓል ተብሏል። መሳሪያዎቹ በመቀለና በሌሎች አካባቢዎች የነበሩ ናቸው። ከዚህ በተጨማሪ በመቀለ የህወሓት ባለስልጣናት ይገኙበታል የተባለ ህንፃ በድሮን መመታቱ ተዘግቧል። ራያ ግንባር ላይ ያለው እልህ አስጨራሽ ውጊያ አሁንም እንደቀጠለ ነው። በዚህ ግንባር ለመቁጠር የሚያዳግት የህወሓት ተዋጊ መገደሉ ተነግሯል። የተረፈውን የህወሓት ኃይል ለመውሰድ ባዶ መኪኖች ወደ ውጊያ ቦታው ተጠግተው የነበረ ቢሆንም የኋላ ኋላ ማፈግፈግ ግድ ሆኖባቸዋል። ለአብነት በራጥጃ ውሃ የነበረው የህወሓት ቡድን ወደ ሌማሱላል አፈግፍጓል ተብሏል። በላይ በኩል አቡ ሃጋሪያ የራቀ ሲሆን ጎሳምባ ማርያም ጀርባ ከባድ ጦርነት ሲደረግ ውሏል ተብሏል። በነገራችን ላይ በውጊያ ቦታዎች ላይ ያሉት ነዋሪዎች ዘግናኝ ስቃይ እየደረሰባቸው ነው። ከሁለቱም ወገን የሚተኮሰው ተባራሪ ጥይት ነዋሪውን እየጎዳው ነው። ትናንት ጎሳምባ ማርያም በአገልግሎት ላይ የነበሩ አራት ቀሳውስት የህወሓት ኃይሎች አፍነው ወስዷቸዋል ተብሏል። በእርግጥ ይህንኑ ቦታ ጥምር ጦሩ እንደተቆጣጠረው ነው እየተነገረ የሚገኘው። በራያ ግንባር በቃሊም አስሜላ በኩል ሶስት ምሽጎችን ጥምር ጦሩ አስለቅቋል ተብሏል። የህወሓት ታጣቂዎች በዚህ ቦታ ምሽጉን የሰሩት ገበሬዎች ቤት መሃል ነበረም። ህወሓት በመከላከያ ሰራዊት የሚመራው ጥምር ጦር በሰማይና በምድር በሚያደርስበት ጥቃት መቀለን በጥቂት ቀናት ለመቆጣጠር ያለመ እንደሆነ እርግጠኛ ሆኗል። ለዚያም ነው ራያ ላይ የሞት ሞቱን እየተዋደቀ ይገኛል የተባለው። የህወሓት አመራሮች እንደ ቀድሞ በቆላ ተንቤን ዋሻዎችም ሆነ በህዝቡ ጉያ ተደብቀው ማምለጥ እንደማይችሉ በመረዳት ህልውናቸውን ለማስቀጠል ውጊያው ባለበት እንዲቆም ለማድረግ ያለ የሌለ ኃይላቸውን እየተጠቀሙ ነው። ህወሓት ፍላጎቱን በውጊያ አሸንፎ ማሳካት እንደማይችል አረጋግጧል። ከኤርትራ፣ ከአማራና ከአፋር መሬት ቆርሶ የሚፈጥራት አዲስ ሀገር እንደሌለችም የተረዳ መስሏል። አሁን የህወሓት ፍላጎት ወልቃይትን መመለስ አይደለም። አሁን የህወሓት ፍላጎት ከኤርትራ ወደብ መንጠቅም አይደለም። አሁን ህወሓት ትግሉ መቀለን መከላከል ሆኗል። የተንቤን ዋሻዎችን ማስለቀቅም ሆኗል። ህወሓት በዚህ ጦርነት ትግራይን ወደ ኋላ 40 ዓመት መልሷታል። ምናልባትም የአሁኗ ትግራይ ቀዳማዊ ወያነ በ1930ዎቹ ወደ ጫካ ሲገባ ከነበረችዋ ትግራይ ጋር ተመሳሳይ ሆናለች ተብሏል። ስለ ትግራይ በተለያዩ ግንባሮች ይህን ቦታ ያዝን ደመሰስን እያለ ፎቶ በመለጠፍ የሚታወቀውና የተማረከው የትግራይ ክልል ጋዜጠኛና የህወሓት ቀኝ እጅ ጋዜጠኛ ፍጹም ጸጋዬ እንዲህ ገልጸዋል። የትግራይ እናቶች ሕፃናት ልጆቻቸውን ከአሸባሪ ህወሓት አደን የሚደብቁበት አጥተው እየተነጠቁ ነው። ይህ ጦርነት የትግራይ እናቶችን እያስለቀሰ አረጋውያንን ያለ ጧሪና ቀባሪ እያስቀራቸው ነው። የትግራይ ህዝብ ጦርነት ይብቃ፣ ችግሩ በሰላማዊ መንገድ ይፈታ እያለ ነው። የትግራይ እናቶች እረፍት አጥተዋል። ህወሓት በነጋ በጠባ ቁጥር ህዝቡን ይደልለዋል። ጦርነት ተከፍቶብሃል፣ ወረራ ጀምረውብሃል ይለዋል። ህዝቡ ግን መነሳት በማይችልበት መልኩ ተንኮታክቷል። በትግራይ እናት ልጇን ከህወሓት ደብቃ ማስቀረት አትችልም። ምክንያቱም ሁሉም ቦታ በህወሓት ኔትወርክ የተሳሰረ በመሆኑ ከእይታቸው የሚያመልጥ ማንም የለም ተብሏል። በትግራይ ክልል ፈልጎ ለውጊያ የሚሰለፍ አንድም ወጣት የለም። ከህወሓት የደህንነት ኔትወርክ ለማምለጥና ዞንና ቀበሌ ቀይረው የሚሄዱ ሕፃናትና ወጣቶች ባሉበት ታድነው ታስረው ወደ ጦርነት እንዲገቡ ይደረጋሉ። በዚህ የትግራይ እናቶች ሕፃናትም ልጆቻቸውን ከህወሓት ሰዎች አደን የሚደብቁበት አጥተው እየተነጠቁ ነው። የሚዋጉት ከፊትና ከኋላቸው በጥይት ተከበው ሞትን ብቸኛ አማራጫቸው አድርገው ነው ተብሏል። ወደ ኋላ ሸሽታችኋል በሚል በህወሓት አመራሮች የሚገደሉ ወጣቶችን በዓይኔ አይቻለሁ የሚለው ምርኮኛ ጋዜጠኛ ይህንኑ ጉዳይ በዝርዝር አስረድቷል። ምርኮኛ ጋዜጠኛው ፍጹም ጸጋዬ ህወሓት በትግራይ ህዝብ ላይ የሚያደርሰው በደል ያሰለቻቸው ወጣቶች ዓላማ ለሌለው ጦርነት አንዋጋም በማለታቸው ሰራዊቱ ተበትኖ እንደነበር ይናገራል። በክልል በዘረጉት ኔትወርክ አማካይነት አስገድደው ወደ ውጊያ እንዲገቡ አድርገዋቸዋል። እስካሁን የታሰሩ ወጣቶችም አሉ። የትግራይ ህዝብ ህወሓት በኃይል አፍኖ ይዞት በችግር ላይ ይገኛል። ህዝቡ ሐሳቡን እንዳይገልጽ፣ ብሶቱን እንዳያሰማ በጭንቅ ውስጥ ይገኛል ብሏል። የህወሓት መሪዎች መቼና ምን ያህል ሰው ሲሞት ነው የህዝብ በግፍ ማለቅና የእርስ በርስ እልቂት አሳዝኗቸው መቼ ነው ወደ ልቦናቸው የሚመለሱት? የሚታወቅ ነገር የለም። መቼ ነው የጋራ ፖለቲካዊና ኢኮኖሚያዊ ችግሮችን በውይይትና በሰለጠነ አግባብ መፍታት የሚለምዱት? እንዴትስ ነው ከግማሽ ክፍለ ዘመን በላይ ሁሉንም ችግር በነፍጥ ለመፍታት የሚፈልጉት? መልስ የሚሰጥ አካል የለም። ይህን ሁሉ ወጣት እያስጨረሱ በውጊያው ማሸነፍ አልቻሉም። አሁንም እያሉ ያሉት ጦርነቱ ይብቃን ብቻ ሳይሆን ያለው መሳሪያ ሁሉ ወጥቶ ወደ ግንባር ይምጣ የሚል ነው። በመሳሪያ ብዛት ማሸነፍ እንደማይቻል በመጀመሪያው ዙር ጦርነት ማወቅ ይችሉ ነበረም። የህወሓት ሰዎች በስልጣን ዘመናቸው ለጦርነት ሲዘጋጁ የኖሩት ዛሬ ድል ሲጠፋ መሳሪያ ወጥቶ ይምጣ የሚል ትዕዛዝ የሚሰጡትም ቀደም ብለው እየሰበሰቡ ሲቀብሩ የኖሩትን ነው ተብሏል። በእርግጥ የህወሓት ሐሳብ ሀገር መመስረት ነበር። ይህን ማድረግ የሚችልበት አቅሙ ላይ አሁን ሙሉ ለሙሉ አይገኝም። ይህ በጥናት የተረጋገጠ ጉዳይ ነው። ትግራይ ሀገር የመሆን ብቃት አላት ከተባለ እንኳን የግድ ወልቃይትና ራያ፣ ከኤርትራ ደግሞ አሰብን መያዝ ግድ ይላታል።
ይህ ደግሞ መቼም የማይሳካ ነው። እናም ትግራይ ሀገር ልትሆን አትችልም። ታዲያ ለምንድን ነው የህወሓት ሰዎች የትግራይን ህዝብ ይህን ያህል መስዋዕትነት የሚያስከፍሉት ሲሉ ዛሬም የሚጠይቁ ብዙሃን ናቸው።
ኢትዮጵያዊነት በመከራ ዶፍ የማይነቃነቅ አለት ነው። ኢትዮጵያዊነት በእሳት ውስጥ ቀልጦ ድጋሚ ጠንክሮ እንደሚወጣ ወርቅ ነው። ሰላም የሁሉም መሰረት ነው። ሰላም ማለት ሰው ነው። ሰላም ማለት ሀገር ነው። ሰላም ማለት ይቅርታ ነው፣ ፍቅር ነው፣ አንድነት ነው። እርሱ ካለ ሁሉም አለ። የሀገራችንን ሰላም በጋራ እንጠብቅም። ጥላቻን አርቀን ፍቅርን እንኑር። የኢትዮጵያዊነት የመጨረሻ መዳረሻው ሰላም፣ ፍቅርና አንድነት ነው። እያንዳንዳችን ለሀገራችን ሰላም የየድርሻችንን እንወጣም። 2015 የጦርነት ሳይሆን የልማትና የስኬት ዜናዎችን የምንሰማበት፣ የተመኘነው የሚሆንበት የፍቅርና የአንድነት ዓመት እያደርግልን። ሰላም ለጥንታዊቷ ሀገራችን ኢትዮጵያ ይሁን። ሰናይ ጊዜን ተመኘን።